የእውነት ወንድ መሆን ከፈለክ እውነትን ተናገር። ሴት ልጅን ከልብ አክብር። ፈጣሪን ፍራ። ለህሊና ተገዛ። ዝምታን አብዛ። ላመንክበት ነገር ቁም። ዓላማህን እንጂ ሴትን አታሳድ። አካልን በስፖርት፣ ልብህን በፍቅር፣ አእምሮን በእውቀት ጠብቅ። ፈጽሞ ሱስ አይኑርብህ። ለራስህ ክብር አሳጥቶ ከጎን ያለችዋን እንስት ክብሯን ታሳጣታለህ። ከሰውነት ተራ አውጥቶ ከፈጣሪ ያርቅሃል እንጂ ትንሽም ጥቅም አይሰጥህም። ከዝሙት ፈጽሞ ሽሽ። ኩሩ ወንድ ገላውን ከአንድ ከተመረጠች ሴት ውጭ አያሳይም። ለአንድ ሴት ብቻ በሙሉ ፍቃድ ራስን አሳልፈህ ስጥ። ታማኝ ሁን። የአንድ ሴት ህይወት ስታበላሸው እንደ ባንክ ብድር አስበው፣ ከነወለዱ ትከፍለዋለህ። እመነኝ፣ ዋጋ ትከፍላለህ። ታመን እንጂ ፍርሃትን አስወግድ። ሰውን አትናቅ፣ ንቀትን አስወግድ። ክብርህን አስቀድም። የሰውን ክብር እወቅ። በንግግር መሃል የሰዎችን ዓይን ተመልከት። ፈታ ብለህ ተቀመጥ። በእርጋታ ተናገር። ማዳመጥ አብዛ። ጥቂትና እውነት ተናገር። ለትንሿ ሰላምታ ሳይቀር አመስጋኝ ሁን። ስታመሰግን የተሻለ አካላዊ፣ መንፈሳዊና አእምሯዊ ጤና ይኖርሃል። ከውጥረት ከጭንቀት ነፃ ትሆናለህ። ለመሰናክል እጅ አትሰጥም። በራስ መተማመን ይኖርሃል። ለሰው አዛኝና ሩህሩህ ትሆናለህ። ጤናማ እንቅልፍ ይኖርሃል። ህይወትን ትወዳለህ። በረከት ይበዛል። አስተማሪ ያልሆነ social media አጠቃቀምን ቀንስ። ስፖርት ስራ፣ አንብብ፣ በቂ ረፍት አድርግ። መንፈሳዊ ህይወት ላይ አብዝተህ ስራ። በዓለማዊ ስራ በትጋትና በዓላማ ስራ። የፈጣሪ ፍቃድ እንዲኖርበት ጸልይ። የሚቀድመውን ስናስቀድም የማይተወን ፈጣሪ ይከተለናል። የያዝከውን ነገር በቂ መስሎ ካልታየህ ድፍን ዓለምን ብትጨብጥ እንኳን ሀዘንተኛ እንጂ ደስተኛ መሆን አትችልም። እናም ባለ ነገር ፈጣሪን አመስግነህ ኑር። የሰው ዋጋው እየቀነሰ የዶሮና የእህል ዋጋ እየጨመረ ሲመጣ በርትተህ ጸልይ። ሰዎች ስለ አንተ መጥፎነት ቢያወሩ አይድነቅህ፣ ምክንያቱም ውሾች በማያውቁት ሰው ላይ ነው የሚጮሁት። ጨውን ሺህ ጊዜ ስኳር ብትለው ስሙን እንጂ ጣዕሙን መቀየር አትችልም። ከክፋት ስትርቅ ሰላምን ታበዛለህ። ቅንና መልካም ስትሆን ደግሞ ከጭንቀት ከጸጸት ትድናለህ። በሕይወትህ ሰዎችን ለመርዳት እንጂ ለመጉዳት አታስብ። ፍቅርና መልካምነት ከቃል ይልቅ መተግበርን ይፈልጋል። የውሸት ጓደኛና ጥላ ሁለቱም አንድ ናቸው። ሁለቱም ፀሐይ እስካሉ ድረስ ነው። ውሾችና ድመቶች አልጋ ላይ እንዲዘሉ እየፈቀድክ ድሆች ግን የግቢ ድንጋይ ላይ እንዳይቀመጡ ባለመፍቀድ ነው የፈጣሪ ምሕረት የራቀ። ከዚህ አፍና ልብ ከተለያየበት ቲያትረኛ ዓለም ፈጥነን እንውጣ። የሳቀልን ሁሉ ሰው እየመሰለን ጠላት ስንጠብቅ ወዳጅ እየገደለን እንዳንኖር እንጠንቀቅ። ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። እኛ ግን ተስፋ አለን፣ ነገር ግን ተስፋ እንቆርጣለን። በሕይወትህ ምንጊዜም ቢሆን ተስፋ አትቁረጥ። የነገዋ ፀሐይ ምን ይዛ እንደምትመጣ አታውቅምና። ወደ ስኬት ስትጓዝ ወደ ኋላ አትመልከት። ያሰብክበት ስትደርስ ግን የነበርክበትን እንዳትረሳ። አንተ ግን ብርሃንን ብቻ አብራ፣ ጨለማው በራሱ ጊዜ ይጠፋል። እግዚአብሔር ማስተዋልን፣ ጥበብን፣ እውቀትን ከፍቅር ጋር ይስጠን። አሜን።